እምነት አይለይም፣ ብሔር አይለይም። ብሬክስን የምናውቀው በዚህ ስራው አጭበርብራለ የሚባል ነገር አለ። ወይኔ ቡጨቃ ይህን ያህል አሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? ውዶቼ እኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቻለሁ። ያው እንደምታውቁት በሚዲያ ላይ እየተናፈሰ ያለ ወሬ ያለ እንደው ስለ እውነት እስኪ እንነጋገር ብዬ ነው የመጣሁት። ቪዲዮ ለመስራት ያነሳሳኝ በጣም ብዙ ያለምንም መረጃ የሚወሩ ወሬዎች አሉ እና በዚህ ዙሪያ እና በብሬክስ ሀበሻዊ፣ ብሬክስ ሀበሻዊ በአሁኑ ሰዓት ታስሯል የሚባል ወሬ አለ። እውነቱ ምን ያህል ነው የሚለውን በዚህ ዙሪያ ላወራ ነው የመጣሁት። እና ደግሞ እንዲሁም የተንቢ ቲዩብ 20,000 ብር አጭበርብራለች ወይም ደግሞ ወስዳለች የሚል ቪዲዮዎች እየወጡ ነው ያሉት እና እስኪ በዚህ ነገር ላይ አንዳንድ ነገር ለማውራት ነው የመጣሁት። እውነት ለመናገር ስለ ብሬክስ በነገራችን ላይ እኔ የማውቀው እንደ ማንኛውም ሰው በ social media ነው የማውቀው። በጣም መልካም ልጅ ነው። መልካም ስራዎችን፣ ደግ ደግ ስራዎችን ሲሰራ ነው የምናውቀው። እኛ እንግዲህ ውስጡን አላህ ነው የሚያውቀው። እኔ የማውቀው በሚዲያ ነው እንደ ማንኛውም ሰው። ልጁን ግን በበጎ አድራጎቶቹ ነው የምናውቀው ልጁን የሚታወቀውም እና ምንም አይነት ፖለቲካ እንደማያወራ እና ፍላጎቱም እንደሌለው እሱም ራሱ ተናግሯል። በነገራችን ላይ ብሬክስ በጣም እኔ እንጃ እምነት፣ ብሔር፣ ሃይማኖት ምንም ነገር ሳይለይ ነው ሰዎችን እየረዳ የነበረው። ብሔር፣ እምነት፣ ዘር ሳይመርጥ ነው ማንንም ሰው ተቸገርኩኝ ድረስልኝ ያለውን ሰው even እስር ቤት ላሉ በስደት ላይ ሲሰቃዩ ለነበሩ ድምጽ የሚሆን ልጅ ነው እየሆነ የነበረ፣ አሁንም እየሆነ ያለ ልጅ ነው። በጎ ስራዎችን እየሰራ ያለ ልጅ ነው። እንግዲህ ፖለቲካ እኔ ሲናገርም ሰምቼው አላውቅም። እሱም እንደማያምንበት ተናግሯል። እኔ የፖለቲካ ፓርቲ ደጋፊም አይደለሁም ፖለቲከኛም አይደለሁም ብሎ ተናግሯል። እና ብሬክስ ሀበሻዊ በምን ወንጀሉ ነው እንደዚህ በጣም የተጋነነ ወሬ እየተወራ ነው ያለው? እና እባካችሁ እንደዚህ የምታጋኑ ሰዎች ያለምንም መረጃ እየተነሱ እንትን ማለቱ ጥሩ አይደለም። ቢያንስ ይሄ ልጅ እንኳን ለእኛ ባለውለታችን ነው። እውነት በስደት ላይ ላሉ ሰዎች የሚጮህ ልጅ ነው። ምስኪኖችን የሚረዳ ልጅ ነው። እምነት አይለይም፣ ብሔር አይለይም። እከሌ ሙስሊም ነው፣ እከሌ ክርስቲያን ነው፣ እንትና ከዛ ነው ከዛ ዘር ነው ብሎ አይለይም። እና ብሬክስን የምናውቀው በዚህ ስራዎቹ ነው። እኔም የበጎ ስራዎቹ አድናቂ ነኝ፣ አድናቂው ነኝ። እኔ እከታተለዋለሁ። ግን የምናውቀው እኛ ብሬክስ ሰብአዊነት የሚሰማው ሰው፣ በጣም ምርጥ ሰው፣ ምርጥ ወጣት፣ በዘመኔ እኔ ጥሩ ከምላቸው ወጣቶች አንዱ እሱ ነው። ብሬክስ ሀበሻዊ ነው በነገራችን ላይ። እና ሲቀጥል ወደ የተንቢ ስንመጣ ደግሞ የተንቢን ብር አጭበርብራለች የሚባል ነገር አለ። የተንቢ በነገራችን ላይ ያው ከበፊቱም የምናውቃት ሰዎች አስተዋይ እንደሆነ እናውቃለን። ያው እንደ ማንኛውም ሰው እኔም በሚዲያ ነው የማውቃት፣ ግን አስተዋይ ልጅ ናት። እንደዚህ አታደርግም። እባካችሁ አዲስ እንደኛ አዳዲስ ዩቱበሮች ለምን የሰውን ስም እናጠፋለን? የሆነ ጥሩ አይደለም። ያለ ስራቸው መወንጀል ተገቢ ነው ብዬ አላምንም። በነገራችን ላይ እሷ እንዳላደረገችው ሙሉ መረጃውን አቅርባለች። በዩቱብ ያላያችሁ ሰዎች ገብታችሁ እዩትና እውነቱን ተረዱ። እባካችሁ የሰዎችን ስም ለምንድን ነው የምናጠፋው? ኧረ እባካችሁ እንዴ ሰከን እንበል። YouTuber ሲገዱ አንድ ሰው ሳይቦጭቅ አያልፍም። በቃ ቪዲዮ አያልቅም አንድ ሰው ሳይቦጭቅ እና እባካችሁ ተው፣ ጥሩ አይደለም። የእውነት ጥሩ አይደለም ቡጨቃ እንዲህ ይህን ያህል አሁን ብሬክስን ሲጀመር የወጣው መረጃ የተባለው ራሱ የንግድ ፍቃድ ነው። እኔ እንግዲህ ያነበብኩት የንግድ ፍቃድ ነው የወጣው። እንግዲህ ከዛ ላይ ብሔር ትግራይ የሚለውን ይዘው ነው አሁን ሰዎቹ። በነገራችን ላይ የብሬክስ አሁን ወጣ የተባለው መረጃ የእውነት በጣም እኔ በጣም ነው የገረመኝ። ወረቀቱ እኮ የንግድ ፍቃድ ነው ሲጀመር ስታነቡት ከላይ እስከታች ስታነቡት የንግድ ፍቃድ ነው። ምኑ ላይ መረጃ ሆኖ እንደወጣ አይገባኝም።
ግን ክልል ትግራይ የሚለውን ነው ሰው ትንሽዬዋን ጥቅስ ብቻ ይዞ እንደዚህ ሰውን ማብጠልጠል ጥሩ አይደለም፣ ተገቢ አይደለም። የእውነት ብሬክስ ባለውለታችን ነው። ምርጥ ወጣት ልጅ ነው እና በጣም በጎ ስራዎችን የሚሰራ ምርጥ አለ የተባለ ወንድማችን ነው። ስለዚህ እውነቱን በሰላም ተፈትቶ በሰላም ነገሮቹ ተረጋግተው እውነቱን እስከምንሰማ ድረስ ሰከን እንበል፣ ከእሱ አንደበት እስከሚነግረን ድረስ ባይነኝ እኔ። እና ሲቀጥል የተንቢ ባለፈውም ራሱ የሆነ ልጅ ቀጥቅጣ ምናምን እየተባለ ነበር። እሱም እንዳለ ሆኖ ግን አሁን ደግሞ እንደ አዲስ ብር 20,000 ብር አጭበርብራል የሚባል ነገር አለ እና ይሄ ነገር እውነት ነው ወይ ብዬ ስገባ እውነታው ግን ሌላ ነው። እሷም ተናግራለች። እውነታው ሌላ ነው። ልጅቱ voice ዋን ምናምን ሁሉን አውጥታ ይሄ ነው እውነታው ብላለች። እባካችሁ ሰዎችን እንደዚህ እያደረግን ግራ እናጋባቸው። ለመፈመስ ሲባል ብቻ ወይ ዝነኛ ለመሆን ሲባል ብቻ እነሱን እንደዚህ ባናረጋቸው ጥሩ ነው። ቢሆን ተመካክራችሁ ወይ የሆነ ነገር idea ነገር ይዛችሁ ቢሆን ጥሩ ነው። እኔ መቼም ዝነኛ ሳልሆን ልቅር እንጂ እኔ እንጃ የሰው ስም ማጠፋ አይመስለኝም። የእውነት ያለ እነሱ እውቅና ማለት ነው እና ጥሩ አይደለም ለማለት ያህል ነው የመጣሁት ውዶቼ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like በማድረግ ቤተሰብ ሁኑ። ብሬክስ በጣም ደህና ልጅ ነው። የእውነት በጣም እኔ እንጃ በጣም ነው ያሳዘነኝ ስሰማ። በጣም እምላችሁ ያሳዘነኝ ስላችሁ ውስጡን አላህ ያውቅ። እኔ የማውቀው በሚዲያ ነው፣ ግን ስራዎቹ በጣም የሚደነቁ ስራዎች ናቸው የሚሰራው። ሚዲያው ላይ ሚዲያውን ጥሩ ነገር እየሰራበት የነበረ ወጣት እሱ ነው እንጂ። እና ብሬክስ ሀበሻዊ የዘመኑ ምርጥ ወጣት ወይም ደግሞ ሚዲያን በበጎ ነገር ላይ ለበጎ ነገር የዋለ ምርጥ ወጣት ነው። እና የተንቢ ቲዩብ ደግሞ ያው ከበፊቱም አስተዋይ ናት፣ አሁንም አላረገችውም ማለት ነው። So እና ይህን ይመስላል ያለኝ ውዶች። መጨረሻ የምለው ነገር ቢኖር ስለ ብሬክስ፣ ብሬክስ ሁላችንም የምናውቀው በበጎ ስራው ነው። እውነታውን አላህ ነው የሚያውቀው። አሁንም ግን ወጣ የተባለውን መረጃ እኔም አንብቤዋለሁ። የንግድ ፍቃድ ነው እንጂ የሆነ እንትን ወንጀል የሰራበት ወረቀት አይደለም። ግን እነሱ ሰው እያለ ያለው ግን ብሔር ከጽሁፉ ላይ ብሔር ትግራይ የሚል አለ እና በዛ ይመስለኛል የተጣቆረበት። ስለዚህ እውነቱን እስከምናቅ ሰከን ብንል ጥሩ ነው። ህጋዊ በሆነ መልኩ እዛው ህግ ፊት ያው ይቀርባል፣ እውነታው ይታወቃል ማለት ነው። ስለዚህ ሰከን ማለቱ የተሻለ ነው። እባካችሁ ጥሩ ጥሩ ሲሰሩ የነበሩት ልጆች አንገት ለማስደፋት አንሩጥ። ጥሩ አይደለም፣ የእውነት ጥሩ አይደለም። እና ይሄ ነው ለዛሬ ይዤላችሁ የመጣሁት ውዶች። ለቻናል አዲስ የሆናችሁ ሰዎች subscribe፣ like ቤተሰብ ሁኑ እላለሁ። እና ለዛሬ ይዤላችሁ የመጣሁት ይኸው ነው። በቀጣይ እስከምንገናኝ ሰላም ነው።